ዶክተር ነቢያት አዳነ እባላለሁ። የካቲት 12 የውስጥ ደዌ ስፔሻሊስት ተማሪ ነኝ። ስለ ደም ግፊት መንስኤዎቹን ለማውራት ግፊትን በሁለት እንከፍለዋለን። አንደኛው መንስኤው በእርግጠኝነት ያልታወቀ primary hypertension የምንለው ነው። ይሄ ከ90 እስከ 95% የሚሆነው የግፊት cause ኡ ምክንያቶቹ አይታወቁም። ከዛ ውጭ ያሉት ደግሞ secondary ወይም ደግሞ ከሌላ የጤና መጓደል ጋር ተያይዞ የሚመጣ የግፊት አይነት ነው። እነዚህ ምክንያቶቹ ከኩላሊት ጋር የተያያዘ ሊሆን ይችላል፣ ወይም ከደም ቧንቧ ችግሮች ጋር የተያያዘ ሊሆን ይችላል፣ ወይም ደግሞ ከነርቭ ጋር የተያያዙ በሽታ ያለባቸው ሰዎች በዛ ምክንያት ሌላ በሽታ ይዞባቸው ሊመጣ የሚችለውን type ነው። ሌላው ደግሞ መድኃኒቶችን አላግባብ በመጠቀም የሚመጣ የግፊት አይነት ነው። እነዚህ secondary ወይም ደግሞ ከሌላ የጤና ተጓድሎ ምክንያት የሚመጣ የግፊት አይነት ነው። ስለዚህ እነዚህ ከ5 እስከ 10% ነው። አብዛኞቹ የግፊት ምክንያቶቹ እንዳልኳችሁ አይታወቅም። የሚጠረጠረው ምንድነው? ከ genetics ወይም ደግሞ ከቤተሰብ ጋር ሊገናኝ ይችላል፣ ወይም ደግሞ ከመጠን በላይ የሆነ አላግባብ የሆነ የጥሬ ጨው አጠቃቀም ሊሆን ይችላል። ስለዚህ ከዚህ ውጪ ምን ማድረግ አለብን የሚለውን ነገር ስንል አንደኛ አጠቃላይ የግፊት ሕክምና ሁለት አይነት ነው። አንደኛ የአኗኗር ስነ ዘዴን በማስተካከል አንደኛው መንገድ ሲሆን፣ ሌላኛው ደግሞ መድኃኒቶችን በመጠቀም ነው የምናስተካክለው። ሰዎች አንደኛ ማድረግ ያለብን ነገር ነው ክብደት መቀነስ ያስፈልጋል። የክብደት መጠናችን body mass index የሚባል አለ። ክብደታችን ሲካፈል ለቁመታችን በ meter square ነው እና ያንን ከ20 እስከ 25 እንዲሆን kilogram per meter square እንዲሆን በዛ target ውስጥ እንዲሆን ማድረግ ነው። ይሄ ከፍተኛ እንትን ጠቀሜታ አለው። Like በ10 10 ኪሎ ግራም ለምሳሌ የቀነሰ ሰው እስከ 20 ሚሊ ሜትር ሜርኩሪ የመጀመሪያው ላይ systolic የምንላቸው ሁለት የግፊቱ የመጀመሪያው record ላይ እስከ 20 ድረስ የመቀነስ አቅም አለው። ሌላው ደግሞ exercise ማድረግ ነው። Exercise ቢያንስ ለ30 ደቂቃ ከ3 እስከ 5 ቀናት በሳምንት ማድረግ ይመከራል። ሌላው የአልኮል መጠንን መቀነስ ነው እና ሌላኛው ደግሞ ሲጋራ ማቆም እና የጨው አወሳሰዳችን ደግሞ በተገቢው መንገድ ማድረግ። ሌላው ደግሞ አንድ ጊዜ የግፊት በሽተኛ ደግሞ ከሆኑ መድኃኒታቸውን በአግባቡ መውሰድ። ምክንያቱም ግፊት በራሱ silent killer ነው የሚባለው፣ ሳይታወቅ የተለያዩ ችግሮችን ያመጣል። የአይን ችግር ያመጣል፣ የልብ ችግር ያመጣል፣ የኩላሊት ችግር ያመጣል፣ የደም ቧንቧ፣ የነርቭ ችግር። ስለዚህ እነዚህ ነገሮች ምልክት ላይሰጡ ይችላሉ። ስለዚህ ክትትል ያስፈልጋል፣ checkup ያስፈልጋል እና እነዚህ በማድረግ መድኃኒቶቹን አስፈላጊውን ከዶክተራቸው ጋር regular ወይም ደግሞ መደበኛ የሆነ ምርመራ በማድረግ አስፈላጊውን የሆነ መድኃኒት በአግባቡ በተባሉበት መንገድ መውሰድ አለባቸው። ምክንያቱም መድኃኒቶቹን ዝቅ አግባቡ የማይወስዱ ከሆነ ወይም ደግሞ treatment ኡ የሚወስዱት መድኃኒት መጠኑ በሚፈለገው ደረጃም ካልሆነ still risk ወይም ደግሞ የተለያዩ በአጭር ጊዜም በረጅም ጊዜ የሚመጡ ችግሮችን ይዞባቸው ስለሚመጣ እነዚህን ነገሮችን ማድረግ አለባቸው።